አሳሳቢነቱ እየተባባሰ የቀጠለውን የኮሮና ቫይረስን ጉዳይ እናነሳለን። እንደሚታወሰው ሀገራችን የኮቪድ-19 የምርመራ ዘመቻ ላይ በነበረችበት ወቅት በቀን እስከ 20 ሺህ ሰዎች ይመረመሩ የነበረ ሲሆን ከዘመቻው በኋላ ካለው አቅም አንጻር በዚህ መጠን ሰዎችን መመርመር እንዳልተቻለ ይታወቃል። ነገር ግን አቅም በፈቀደው መጠንም ለመመርመር አሁን ላይ ያለው የሰዎች የመመርመር ፍላጎት መቀነሱን የጤና ሚኒስቴር ይገልጻል። በዚህም የተነሳ ያልተመረመረ ሰው ሳያውቀው ሊጎዳ እንደሚችል ብሎም ለብዙ ሰዎች የማስተላለፍ እድሉም ከፍተኛ መሆኑንም ውቢት ያደርጋል በተከታዩ ዘገባዋ ትነግረናለች። እንከታተላት።
የኮቪድ-19 ቫይረስ ወደ ሀገራችን የገባ ሰሞን ቫይረሱ ከተገኘባቸው ሰዎች ጋር የቅርብ ንክኪ የነበራቸው ሰዎች ወደ ለይቶ ማቆያ ይገቡ እንደነበር የቅርብ ጊዜ ትውስታችን ነው። ቀስ በቀስ ግን ቫይረሱ የሚገኝባቸው ሰዎችም ጭምር ምልክቶቹን የሚያሳዩ ከሆነና ቤታቸው መቆየት የማይችሉ ከሆነ ብቻ ወደ ሕክምና ማዕከላት እንዲገቡ የሚደረግበት ሁኔታ ላይ ተደርሷል። ቀደም ሲል ቫይረሱ ከተገኘባቸው ሰዎች ጋር የቅርብ ንክኪ የነበራቸው ሰዎች አንድም በጤና ተቋማትና በባለሙያዎቹ የልየታ ስራ እንዲመረመሩ ይደረግ የነበረ ሲሆን በርካታ ሰዎችም እኔ ከከሌ ጋር ንክኪ ነበረኝ እያሉ በራሳቸው ፍቃድ ወደ ጤና ተቋማት በመሄድ ይመረመሩ ነበር። ይሁንና ከጊዜ ወደ ጊዜ የሰዎች የመመርመር ፍላጎት እየቀነሰ እንደሚገኝ የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ይናገራሉ።
አሁን አሁን ስናይ ግን በጣም እየቀነሰ መጥቷል። የመመርመር ፍላጎት ህብረተሰብ ውስጥ ያለው ቢመረመርስ ቢገኝብኝ ምንስ አደርጋለሁ፣ ያው ምንም አያደርጉልኝም፣ positive ቢሆንም ችግር የለውም የሚል ነገር ይታያል ማለት ነው። አብዛኛዎቻቸው በየተለያዩ ጤና ተቋማት የግልም የመንግስትም ተኝቶ ሌላ በሽታ እየመሰላቸው፣ ኒሞኒያ እየመሰላቸው፣ ሌላ ነገር ነው እየተባሉ መጨረሻ ላይ ሐኪሞች ተጠራጥሮ ነው sample እየተወሰደ ያለው ማለት ነው። ከመጀመሪያው ሰው ትንሽ ሲያስለው ወይም ደግሞ ከኮቪድ ጋር ተመሳሳይ ምልክት ሲያይ ኮቪድ ነው ብሎ መጠራጠርን እየተወነ ያለው ማለት ነው። ስለዚህ አብዛኛዎቻቸው ለሌላ ሕክምና ሂዶ ነው እየተገኘ ያለው። በፊት ግን ከቤት ነው ሰው መጥቶ sample ውሰዱ እያለ ወይም ደግሞ ራሱ ሂዶ ተጠራጥሮ እንዲወሰድለት የሚያደርገው።
የመመርመር ፍላጎት የቀነሰው በተመርማሪዎች ላይ ብቻ ሳይሆን ምርመራውን በሚያካሂዱት የጤና ባለሙያዎችም ጭምር መሆኑን በማንሳት ይህንን ችግር ለመቅረፍም ጥረት እየተደረገ መሆኑን ገልጸዋል።
በእርግጥ ህብረተሰቡ ውስጥም ሳይሆን የጤና ተቋማት ውስጥ ይህንን ምርመራ የሚያደርጉትን መሰላቸት፣ burnout ማድረግ፣ በየቀኑ ያን ሁሉ ልብስ ተለብሶ በዛ ሙቀት ውስጥ እየዞሩ ንክኪ ያላቸውን ሰዎች በመለየት መመርመር እኛ ጋርም ክፍተቶች አሉ። እውነት ነው። በሚፈለገው በዛ ግለት አልቀጠለም።
ታዲያ የኮቪድ-19 ምልክቶችን በማየት ብቻ ቀላል ነው ይተወኛል ብሎ መዘናጋት ወይንም ከኛ ጋር የቅርብ ንክኪ የነበረው ሰው ቫይረሱ እንደተገኘበት እያወቅን ወይ ይዞ ለቆኛል ወይም አልያዘኝም ካመመኝ ብቻ እመረመራለሁ ብለን የተዘናጋን ስንቶቻችን እንደሆንን ቤት ይቁጠረን። ግን ጥርጣሬዎች እያሉ ሳይመረመሩ መቅረት አንድም የለብኝም ብሎ ተዘናግቶ ለወላጆቻችን ለልጆቻችን እያሰራጨን እንደምንቀጥልና ብዙዎችን እንደሚያሳጣን፣ ምንም አልሆንም ብሎ ሳይመረመር ለቀረው ሰውም ትልቅ አደጋ እያስከተለ መሆኑን በተጨባጭ መታየቱንና ከባዱን ነገር ከመጋፈጥ በቀላሉ መመርመር እንደሚቻል ዶክተር ደረጀ አበክረው ይናገራሉ።
በሽታው ካለበት ሰው ጋር ንክኪ ያላቸው ሰዎች ችላ ማለት፣ በቃ ዝም ብሎ ከታመምን ሄደን እንታከማለን፣ ካልሆነ ግን ብሎ ቤታቸውን ዘግቶ የሚቀመጡ አሉ። አንዳንድ ሰዎች እንደው ቤት ዘግቶ ከሌላውም ሰው ተለይተው እየተቀመጡ የሞቱ ሰዎች፣ በጣም የተጎዱ ሰዎች፣ 3-4 ቀን ምንም ምንም ምግብም ብዙ ሳይበሉ ተጎድቶ ያገኘናቸው ሰዎች አሉ። ይህ ትክክል አይደለም። ተመሳሳይ ምልክት ካለ ወይም ደግሞ ከሌላ ሰው ጋር ንክኪ ካላቸው መመርመር በጣም ቀላል እየሆነ ያለው። ወደፊትም ደግሞ አሁን ከዚህ በፊት በማሽን ከምናደርገው ውጪ በ antigen ወይም ደግሞ እንዲህ ከደም የሚወሰድ እየጀመርን ስለምንገኝ ቀለል እያደረግን እንገኛለን። እንደ ከዚህ በፊቱ ውጤት አናቆይም። በፊት 4-5 ቀን ይቆያል ውጤት፣ አሁን በነጋታውን ውጤት እየሰጠን ያለ ነው። ህብረተሰቡ ጋር ግን ቸልተኝነት ትንሽ አለ። ለዛ ነው እቅዳችን በቀን 10,000 የሆነ ወደ 6,000 የወረድን ነው አንዱ ምክንያት ማለት ነው። በእርግጥ በእኛ በኩል የሚስተካከሉ ነገሮች እንዳሉ ሆነው
በሌላ በኩል ቀደም ብሎ ቫይረሱ ይዟቸው ያገገሙ ሰዎች በድጋሚ በቫይረሱ አልያዝም በማለት ወይንም አይቼዋለሁ ከባድ አይደለም በማለት መዘናጋታቸው ተገቢ እንዳልሆነና ጥንቃቄ ማድረግ ተይዞ ለሚያውቅም ላልተያዘም እኩል መሆን አለበት ይላሉ።
የተያዘ ሰው ተመልሶ ሊያዝ ይችላል የሚል ከዚህ በፊት የተወሰነ percent ኡ ትንሽ ነው ሲባል ነበር። አሁን ግን ከዛ የበለጠ ስጋት አለ። አንደኛ ቫይረሶቹ በጣም ራሳቸውን እየቀያየሩ ነው የሚገኙት። ልክ እንደ ኢንፍሉዌንዛ ቫይረስ፣ እንደ ጉንፋን እንደምንለው ተመልሶ ሊይዘን ይችላል ማለት ነው። ወያ ቫይረስ ራሱ በመጠኑም ቢሆን ግን ሌላ አይነት ቫይረሶች አሉ። ከዚህ በፊት በጉንፋን የተያዘ ሰው ሁሉ አይ ታምሜያለሁ ብሎ መቀለድ በፍጹም የለበትም። ሊታመም ይችላል ማለት ነው። ሰው ደግሞ ስለ ራሱ ብቻ መጠንቀቅ የለበትም። የምንጠነቀቀው ለራሳችን ብቻ አይደለም። ይሄ የህብረተሰብ አቀፍ በሽታ ነው። እኛ ጋር አንድ ሰው ጋር ከደረሰ ወደ ቤቱ ነው የሚሄደው፣ ወደ ስራ ባልደረቦቹ ይሄዳል፣ ወይ ሌላ ሰው ነው የሚሄደው ማለት ነው።
በተጨማሪም በየቀኑ የጤና ሚኒስቴር በሚያወጣው በኮቪድ-19 ሪፖርት የሚጠቀሰው የሟቾች ቁጥር በጤና ተቋማት የተረጋገጡና የተለዩ ብቻ መሆናቸውንና እንደከዚህ ቀደሙ የአስክሬን ምርመራም በመቅረቱ በየቦታው በተለያዩ ምክንያቶች ሕይወታቸው ካለፈ ሰዎች ውስጥ በርካቶቹ በኮቪድ-19 ምክንያት መሆኑ እንደሚገመት ይናገራሉ። ለዚህም እንደ ዋነኛ መረጃ የሚያነሱት በኢትዮጵያ ያለው አጠቃላይ የሞት ምጣኔ በ30% መጨመርን ነው።
አንዳንድ ከተማዎች ላይ እኛም ወርደን አይተናል። ለቀብር የተሰጡ ቦታዎች በአጭር ጊዜ እየሞሉ ነው ያሉት ከስር ከስር። በአብዛኛው በእርግጥ ህይወታቸው የሚያልፉ ሰዎች ሸምገል ያሉ ናቸው። ስለዚህ ኮቪድም ላይመስል ይችላል ለሰው። ግን በእርግጠኝነት ምልክቶቹ ሲታዩ እንዴት ነው የሞቱ ስለምን ብሎ ሲጠየቁ ግን በአብዛኛው ከኮቪድ ጋር የተገናኙ እንደሆነ አጥኚዎቹ ይናገራሉ። በተለይ አዲስ አበባ ውስጥ በተሰራው ስራ ማለት ነው። ስለዚህ በደንብ የአንበሳውን ድርሻ ይይዛል ብዬ ነው የማስበው እኔ። Data ዎቻችን ይሄንን ነው የሚያሳዩት። አሁን የምናየው ችላ ባይነት ግን አገሪቷን ወደ ችግር እንደሚወስድ እያንዳንዱ ሰው ሊገነዘበው ይገባል ማለት ነው።
በመጨረሻም ሁላችንም ልንከተል የሚገባን ስንሰማቸው ወይም ስናረጋቸው የሚያሰለቹን ነገር ግን የማንከፍልበትን አየር በውድ የሚጠይቀንን ከምንወዳቸው የሚለየንን ይህን ክፉ በሽታ ለመከላከል መከታ የሆኑትን የእጅ ንጽህናን መጠበቅ፣ የአፍና አፍንጫ መሸፈኛን በአግባቡና ሁሌም መጠቀምና ርቀትን መጠበቅ ከሁሉም በላይ እንደሚታደጉን ዶክተር ደረጀ ያነሳሉ። በአጋጣሚ ቫይረሱ ካለው ሰው ጋር የቅርብ ንክኪ ኖሮን ከሆነ አሊያም ተጋላጭ የሆንበት የመሰለን ክስተት ካለና ብሎም ምልክቶቹን በራሳችን ላይ ካስተዋልን ደግሞ መመርመርና አስፈላጊውን ሂደት መከተል አንድም ለራስ ጤና ሁለትም ለሌላ ዋስትና ነውና እንተግብረው መልእክታቸው ነው። ታዲያ በየቀኑ የተያዘ ሰው ቁጥርን ከመስማት፣ ሟቾች ስንት ደረሱ ብሎ ከመጠየቅ፣ መቼ ይሆን ይሄ ጊዜ የሚያበቃው ብለን ከመመኘት በዘለለ እነዚህን ቀላል ነገሮች በመተግበር የምንናፍቀውን ቀን ለማቅረብ ስንቶቻችን አዋጥተናል? የሁላችንንም መልስ የሚፈልግ ጥያቄ ነው።